የአማራው ወገናችን የህልውና ትግል ላይ ወድቋል። ለወገን ደራሽ ወገን ነው። ታዲያ ጋሻ የገቢ ማሰባሰቢያ ቴሌቶን ፕሮግራም ተዘጋጅቷል።
እንደ አማራ ትንሽ ማሰብ የሚያስፈልግበት ጊዜ ብቻ ሳይሆን መስራት የሚያስፈልግበት ጊዜ ነው። ምናልባት በታሪካችን ወደኋላ ሄደን ከ500 ዓመት በፊት እንዲህ አይነት ትልቅ ፈተና ገጥሞን ነበር። እሱም ፈተና ያው እንግዲህ አልፈን እዚህ ደርሰናል። አሁን ትንሽ ከሱ ጠንከር ያለ ፈተና፣ የመከበብ ስሜት፣ በየትኛውም ቦታ ጋር በዘራችን ብቻ የመጠቃት ስሜቶች አሉ። እሱን ሁኔታ ደግሞ መቀልበስ የዚህ ትውልድ ኃላፊነት ነው።
ባለፉት ዓመታት ውስጥ የዘር ጭፍጨፋ የተካሄደበት ህዝብ ዛሬም በይፋዊ ጦርነት አጠቃላይ ሰሜን ሸዋን፣ ወሎንና ከፊል ጎንደር የአማራ ግዛቶችን በማውደም 30 ዓመታት ወደ ኋላ መልሶታል። እያንዳንዱ የአማራ ተወላጅና ብሎም የአማራን ፍትሐዊ የህልውና ትግል የሚደግፍ ማንኛውም ዜጋ፣ በተለይም ከእኛ ከሀገር ውጭ ከምንኖረው፣ ተግባራዊ ድጋፋችንን በገንዘብ፣ በቁሳቁስ፣ በዲፕሎማሲና ብሎም በሞራል በቁርጠኝነት እንድንለግስ የሚያስፈልግበት ወሳኝ ወቅት ላይ ነን። ይህንን ግዴታችንን ለመወጣት በሚያስችል መልኩ የአማራ ሕዝባዊ ኃይል የውጭ ጉዳይ ኮሚቴ እያንዳንዳችን እንደየአቅማችን አስተዋጽኦ የምናደርግበትን የገቢ ማሰባሰቢያ ቴሌቶን ፕሮግራም አዘጋጅቶ ሁላችሁንም ሲጋብዝ በታላቅ አክብሮት ነው። ቴሌቶኑ የሚዘጋጅበት ዕለት ቅዳሜ ጥር 21 2014 ዓ.ም ወይም January 29 2022 ሲሆን ሰዓቱም 12 PM ኒውዮርክ ሰዓት አቆጣጠር ወይም 6 PM በመካከለኛው አውሮፓ ሰዓት አቆጣጠር ወይም ከምሽቱ 2 ሰዓት በኢትዮጵያ አቆጣጠር ይሆናል። በቴሌቶኑ ዝግጅት ላይ ከአማራ ሕዝባዊ ኃይል አመራሮች ውስጥ አርበኛ ዘመነ ካሴና የመቶ አለቃ ማስረሻ ሰጤን ጨምሮ በርከት ያሉ ተናጋሪዎች በእንግድነት በመገኘት በተለያዩ ነጥቦች ላይ ሐሳባቸውን ያጋሩናል።
እኔ በተለይ ህዝቡ ራሱን ማደራጀት አለበት ብዬ አምናለሁ። ራሱን ከዚያ በላይ ማዘጋጀት አለበት ብዬ አስባለሁ። Because አማራን ለማፍረስ ያልተሰራ ስራ የለም። ይሄ ምድር ላይ የተቀበረ ሳይሆን ከምድር ወጥቶ እያየነው ነው። So ይሄ ትውልድ ደግሞ ይሄን ታሪክ ካልተሻገረ ታሪካዊ ስህተት ይፈጽማል።
ታዲያ ኑ ለሕዝባችን ጋሻ እንሁን፣ በጋራ ከወገናችን ጎን እንቁም። በመደገፍ ድል ይገኛል። አማራው በረጅሙ ያሸንፋል። የአማራ ሕዝባዊ ኃይል ፋኖ የውጭ ጉዳይ ኮሚቴ።